በአባይ በከንቱ መፍሰስ በእጅጉ ሲብሰለሰሉና ሲቆጩ ዘመናትን ያሳለፉት ኢትዮጵያውያን ወንዙ ለልማት እንዲውል አጥብቀው ሲጠይቁ ኖረዋል። የታላቁ ህዳሴ ግድብ ግንባታ ይፋ ሲደረግ ድጋፋቸውን ለመስጠት ጊዜ አልወሰደባቸውም። ግድቡ ግንባታው ከተጀመረ ወደ 10 ዓመታት የተቆጠረ ሲሆን በእነዚህ ዓመታት ውስጥ ሁሉ ኢትዮጵያውያን ድጋፋቸውን አጠናክረው ቀጥለዋል። ግድቡ በታችኛው የተፋሰሱ ሀገራት የተነሳ ብዙ ውዝግቦች ቢገጥሙትም በዓለም አቀፍ ደረጃ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጭምር ተባብረዋል። በቅርቡ የመጀመሪያውን ተርባይን ኃይል ማመንጨት እንዲችልም ብዙ አስተዋጽኦ አድርገዋል። የጠላትን አንገት የሚያስደፋው የዚህ ትውልድ አድዋ የሆነው የህዳሴ ግድብ ከግብ እንዲደርስ ሁሉም ሊረባረብ እንደሚገባ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ዳይሬክተር ዶክተር አረጋዊ በርሄ ተናግረዋል።
እናቶቻችን በጢስ መታፈን፣ በወፍጮ በእንጨት ሸክም ወገባቸው መላሸቅ፣ ይህ ሁሉ ሊቀር ነው። ስለዚህ በማህበራዊ ህይወታችንም ትልቅ እንደምታ ያለው ግድብ ስለሆነ የዚህ ግድብ መገባደድ የኛ መረባረብን ይጠይቃል።
የታላቁ ህዳሴ ግድብ የመጀመሪያው ተርባይን ኃይል ለማመንጨት የበቃው በውጭና በውስጥ ኃይሎች የተቀናጁ በርካታ ሴራዎችን አልፈው ነው። እነዚህ የውጭና የውስጥ ኃይሎች የግድቡን ግንባታ ለማደናቀፍ ህዝብን ከህዝብ በማጋጨት ያልፈነቀሉት ድንጋይ ያልሸረቡት ሴራ እንዳልነበር የሚናገሩት ዳይሬክተሩ የሚደርሱብንን ጫና ሁሉ በመቋቋም ግድቡን ከግብ ማድረስ ይገባናል ብለዋል።
ግድቡን ለማሰናከል ከነ ሱዳን ከነ ግብጽ እየተባበሩ ወረራም ለመፈጸም ሞክረዋል። ግን ሂሳባቸውን አግኝተው ተመልሰዋል። ያርፋሉ ማለት ግን አይደለም፣ ሊቀጥሉ ነው። ስለዚህ እንደነዚህ ያሉ የእናት ጡት ነካሾች የሆኑ የታሪክ አተላዎች፣ የታሪክ መሀይማን የሚጎነጉኑትን ሴራ መበጣጠስ ስላለበት ህዝቡ በትብብሩ ከተባበረ በሀገሩ እድገት ላይ ሃይማኖት ሳይለየው፣ ብሔር ሳይለየው፣ ጾታ ሳይለየው ከተባበረ ያ ራሱ መተባበሩ ብቻ ለነሱ መልስ ስለሆነ በዚህ ላይ ትልቅ ንቃት ያለበት እንቅስቃሴ ከህዝቡ ይጠበቃል።
አሁን ጊዜው ለኢትዮጵያ ህዝቦች ብርሃን የምናይበት፣ ብልጽግናችን ከራሳችን አልፎ ድንበር የሚሻገርበት በመሆኑ እስካሁን ይዘነው የመጣነውን አንድነትና ትብብር አጠናክረን በሌሎች ስራዎችም መድገም ይኖርብናል ያሉት ዶክተር አረጋዊ በቀጣይ የምንሰራቸው ግዙፍ ሀገራዊ ፕሮጀክቶች ያሉን በመሆኑ እነዚህን የራሳችን ሀብትና ንብረት እንደሆኑ በማሰብ ልንከታተላቸውና ልንጠብቃቸው ብሎም ለስኬታቸው ልንተጋ ይገባል ብለዋል።